ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ተከበራችሁ አባቶች፣ የአድባራት አስተዳዳሪዎች፣ መልአከ አሚን፣ እንደዚሁም ሁላችሁም ሊቃውንተ ቤተ ክርስቲያን፣ መዘምራን፣ እናቶች፣ አባቶች፣ በተለይም ደግሞ አሁን እንደተነገረው ለዛሬው ዕለት መገናኛ ምክንያት የሆናችሁን ሙሽሮቻችን፣ እህቶቻችን፣ ወንድሞቻችን ቸሩ አምላካችን እግዚአብሔር በቸርነቱና በምሕረቱ በይቅርታው ጠብቆ ከዚህ ሰዓትና ከዚህ ዕለት ስላደረሰን ክብር ምስጋና ይግባውና እንደምን አደራችሁ? እንደምን አደራችሁ? በፊትም በኋላም ያላችሁ ድምፅ አልፈልግም። እኔ አጭር ነው የምናገረው። ሁላችሁም እንደምታውቁት ቤተ ክርስቲያን ስንመጣ ከእግዚአብሔር ጋር ተገናኝተን በአባቶች በኩል የሚተላለፈውን ቃል ሰምተን መሄድ ነው ያለብን። ከዚያ የግል ውይይታችን ደግሞ በየሚያስፈልገው ቦታ ሆነን እንወያያለን ማለት ነው እና ስለዚህ ዛሬው ታላቅ ዕለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤን የምናስብበት ነው። በተለይም ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ባለፈው ሳምንት እንደተነገረው በተዘጋ በር ገብቶ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። እውነት ይሄ ዛሬ ለእኛም የሚያስፈልገን ቃል ነው። ሰላም ለእናንተ ይሁን። አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እየተመላለሰ ለ33 ዓመት ያህል ካስተማረ በኋላ ባለፈው ከትንሣኤው በፊት የነበሩትን ዕለታት ሁላችሁም በየቤተ ክርስቲያኑ ናችሁ እንደምታስታውሱት ሁሉ ለእኛ ሲል የተቀበለውን መከራ ስናስብ ሰንብተን አሁን ደግሞ ጠላታችን ድል ተነስቶ እኛም ወደ ቀደመ ክብራችን ወደ ቀደመ ልጅነታችን ተመልሰን ጌታችን ሰላም ለእናንተ ይሁን ብሎ ያበሰረንን የነገረንን ሰላምታ ይዘን ቤተክርስቲያን ይዛ ይህንን ትሰብከዋለች፣ ታስተምረዋለች። ሰላም በጣም ለሰው ልጅ አስፈላጊው ነገር ነው። ሰላም የመጀመሪያዎቹ ሰዎች ከእግዚአብሔር ሲጣሉ የተነሳብን፣ ከኛ የራቀብን፣ የጠፋብን፣ ሰዎች ፈልገው ሊያገኙት ያልቻሉት ታላቁ በረከታችን ነበር። ለ5500 ዘመን በዚህ ጨለማ ውስጥ ስንመላለስ ኖረናል። የሰው ልጅ ሲመላለስ ኖሯል። ስለዚህ ያ ጥንተ ጠላት ሲያጣላን፣ ሲያጋጨን፣ እርስ በርሳችን ሲያገዳድለን፣ አዎ ከአምላካችን ከእግዚአብሔርም ለይቶን ሲኖር ፍጠሩኝ ሳልላቸው ፈጥሬ እንዴት ቀጥቻቸው እቀራለሁ በማለት ከልጅ ልጅህ እወለዳለሁ፣ በሜዳ እድሃለሁ፣ ተሰቅዬ አድንሃለሁ ያለው ጌታ መድኃኔዓለም ክርስቶስ ወደዚህ ዓለም መጥቶ ትምህርቱን አስተምሮ በሕጉ እንድንኖር አስተምሮ ደግሞ ያን የተዘጋብንን በር የተወሰደብንን ልጅነት መልሶ ያው እንደምታስታውሱት ያቺ ሳምንት በተለይም ሐሙስ ለቅዳሜ ለዓርብ ሌሊት ጌታ ሲንገላታ የነበረውን ያን ሁሉ መከራ በማየታቸው ደቀ መዛሙርቱ ቤታቸውን ዘግተው ተቀምጠው በነበረበት ጊዜ በሩ እንደተዘጋ ሳይከፈት በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። ጌታችን ስላዩት ድምፁንም ስለሰሙት ደቀ መዛሙርቱ ደስ አላቸው። እኛንም ደስ ይበለን፣ ደስ ይበላችሁ ልላትሉ እና ዛሬ ሁለት ደስታ ነው። ታላቁና ዋናው እሱ ሆኖ በዛሬው ዕለት ደግሞ ለሙሽሮቹም ሰላም ለእናንተ ይሁን። እግዚአብሔር በቤታችሁ ተገኝቶ ሰላም ለእናንተ ይሁን ይበላችሁ። አምላካችን በቤታችሁ ተገኝቶ ሕይወታችሁን ይምራላችሁ።
አምላካችን ከእናንተ ጋር ሆኖ እስከ መጨረሻው ድረስ ከእናንተ ጋር ሆኖ ይምራችሁ። እናንተንም ደስ የሚያሰኙ በረከት ልጆችን ይስጣችሁ። ትልቅ የበረከት ቦታ ነው። በአጋጣሚ ዛሬ ለመጀመሪያ ጊዜ ነው እዚህ ቦታ የመጣሁት። እንደምታውቁት እኛ በውጭ ሀገር ነው የምንኖረው የነበረው። በዚህ በቤተ ክርስቲያኒቱ መከፈል ምክንያት ለ22 ዓመት ሳልመጣ ከዚያው ቆይቼ ነበረ። በጥቅምት ነው አሁን የመጣሁት። ከጥቅምት ወዲህ እዚሁ እየተንቀሳቀስኩ ቦታዎችን እያየሁ ነው ያለሁት። ዛሬ ደግሞ እድል ገጥሞኝ እዚህ ይህን ታላቅ ቦታ ለማየት እግዚአብሔር ስለፈቀደልኝ፣ በእናንተ መካከል አብረን እግዚአብሔር እንድናመሰግን ስለፈቀደልን ክብርና ምስጋና ለአምላካችን ነው እና ትልቅ የበረከት ቦታ ነው። እንደዚህ ልጆችን አስተምሮ በሰንበት ትምህርት ቤትም በአብነት ትምህርት ቤትም እንደነ መምህር እንደነ ዲያቆን እንደዚህ ልጆችን በቤታቸው ባደጉበት ቤታቸው እንደዚህ ቁጭ ብላችሁ እግዚአብሔርን እያመሰግናችሁ የእነሱን ደስታ ማየት እናንተም መደሰት ይሄ ተፈልጎ የማይገኝ በረከት ነውና እንኳን ደስ አላችሁ። አሁንም ይሄ ቦታ የበረከት ቦታ ይሁንልን። ልጆች እንደዚህ ከእግዚአብሔር ሳይለዩ ከእግዚአብሔር ጋር ሆነው የሚያድጉበት፣ የእግዚአብሔርን ፍቅር የሚያጣጥሙበት፣ ከዚህም ሲወጡ ወደ ሌላም ሀገር ሲሄዱ ለሌላው አርአያ ምሳሌ የሚሆኑ ልጆችን እግዚአብሔር በዚህ ቦታ ያውጣልን። እግዚአብሔር በዚህ ቦታ የሚደክሙትን አባቶች፣ የሚያስተምሩትን፣ የሚመክሩትን፣ የሚያስተዳድሩትን በሰበካ ጉባኤ በንስሐ አባትነት ልጆችን በመምከር የምትደክሙ ሁሉ በእውነት እግዚአብሔር ድምፃችሁን ቃላችሁን ሰምተው በቤቱ የሚኖሩ ያድርግላችሁ። ወገኖች ዛሬ በዓለም ዙሪያ እንደምታዩት ዓለሙ በጣም አስቸጋሪ ጊዜ ነው። በጣም አስጨናቂ ነው። ሰው ሰውን መክሮ የማይመልስበት፣ እንደ ልቡ የሚጓዝበት፣ ልክ ወደ ጥንቱ ከክርስቶስ ልደት በፊት ወደ ነበረው ሰው ሁሉ በየገዛ አይምሮ እንደሚጓዘው አይነት ጉዞ የሚጓዝበት ዘመን ነው እና እግዚአብሔር እንደው ለልባችን ለራሳችን እግዚአብሔር አሳልፎ እንዳይሰጠን የእሱ እንዲያደርገን የእሱ ፈቃድ ይሆንልን። ለራሳቸው አልፈው የተሰጡ ሰዎች የሚያደርጉትን አያውቁም፣ የሚሰሩትን አያውቁም፣ የሚሄዱበትን አያውቁም። ከእግዚአብሔር ጋር አይሆኑ ግን እግዚአብሔር የነገራቸውን ነገር ያስታውሳሉ። ትምህርተ ቃሉን በልቡናቸው ያንሰላስላሉ። በየሄዱበት ሁሉ እግዚአብሔርን ያስባሉ። እግዚአብሔርም ከእነሱ ጋር ይሆናል፣ ከፈተና ይጠብቃቸዋል። እግዚአብሔር በውጭም በግቢም ያሉትን ልጆቻችን ሁሉ ከፈተና ይጠብቅልን። እኛ በዚህ ሰዓት አሁን በእንደዚህ ያለ ደስታ ተቀምጠን እግዚአብሔርን ስናከብር እግዚአብሔርን ስናመሰግን፣ ሁላችሁ እንደምታውቁት ሀገራችን ዙሪያው እየታመሰ ነው ያለው። እግዚአብሔር ይህንን ችግር ያስወግድልን። እግዚአብሔር በበረከት ይጎብኘን። የሰማነውን በልቦናችን ያሳድርልን። በዓሉን የበረከት በዓል ያደርግልን። ሙሽሮቻችን እግዚአብሔር በረከቱን ያድልልን። ቁጭ ብላችሁ እንደዚህ እግዚአብሔርን ቃሉን ስትሰሙ የቆያችሁ ያስቀደሳችሁ እግዚአብሔር ቃሉ በረከቱ ከእናንተ ጋር ይሁንልን። ቤታችሁን በበረከት ይሙላልን። የሰላም አምላክ ከሁላችን ጋር ይሁንልን። ሀገራችን ሰላም ያደርግልን። ጦርነቱን፣ ጥላቻውን፣ ጨቀጨቁን ያርቅልን። ፍቅር አንድነቱን ይዘዝልን። የሰላም ቀን ያደርግልን። እግዚአብሔር ባርካችሁ። አምላካችን እግዚአብሔር ሆይ ምሕረትና ቸርነት ይቅርታ ሳይለየን ይህችን ሰዓትና ይህችን ጊዜ ባርከህ ቀድሰህ ስለሰጠን እናመሰግናለን። በዚህ ሰዓት በፊትህ ቆመን በቅዱስ መቅደስህ በመቅደስ በዚሁ አደባባይ ያቀረብነውን ልመና ጸሎት ሁሉ ተቀበልልን። ሕፃናቱን አሳድግልን፣ ትልልቆቹን አረጋውያኑን በመልካም እርግና ጠብቅልን። አምላካችን በበረከት እንድትጎበኘን ሰላም እንድታውለን እንለምናለን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ጌታ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ እግዚአብሔር።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
በሰላም ይባርከን። የተቀበልነው ሥጋና ደም ለኃጢአት ማስተስረያ ይሁነን። የጠላትን ኃይል ሁሉ እንዳናሸንፍ አድርገን። ጌታ ሆይ ከክፉ ነገር ሁሉ አርቀን፣ በበጎ ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋን ተቀበል ሕይወትንም አገኘን በመስቀሉ ኃይል። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም ወደ የቤታችን።
አንድ ምስክርነት እነግራችኋለሁ። ስሜ ቅዱስ ገብርኤል ያውቀዋል።